በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሊቀ መላእክቱ ቅዱስ ገብርኤል አነ ውእቱ ዘእቀውም ቅድመ እግዚአብሔር ብሎ ስለ ራሱ የመሰከረው ቅዱስ ገብርኤል መልአከ ብስራት መጋቤ ሐዲስ፣ ያው እንደተነገረው ደግሞ በእግዚአብሔር ፊት የሚቆም ሊቀ መላእክት በዓል፣ የሊቀ መላእክቱን በዓል ለማክበር ከሩቅም ከቅርብም የተሰበሰባችሁ ወገኖቻችን ሁሉ፣ ክርስቲያኖች ሁሉ፣ በክርስቶስ ክርስቲያን የተባላችሁት ወገኖቻችን ሁሉ እንኳን ደህና መጣችሁ። እንኳንም በዓሉን ለማክበር፣ የሊቀ መላእክትን በዓል ለማክበር፣ ብዙ ተአምራት የተሰራበትን በዓል ለማክበር አበቃችሁ። እግዚአብሔር አምላክ በቸርነቱ ከክፉ ነገር ሰውሮ ጤንነታችንን ጠብቆ የቅዱስ ገብርኤልን በዓል በየዓመቱ ለማክበር፣ በየዓመቱ የቅዱስ ገብርኤልን በዓል በዓመት ሁለት ጊዜ፣ በዚህ በቁልቢ በዓመት ሁለት ጊዜ ይከበራል። ይህንን ለማክበር እግዚአብሔር አምላክ በሰላም በፍቅር ጠብቆ ስላደረሰንና በዓሉም እንድናከብር ስላደረገን የእግዚአብሔር ስም የተመሰገነ ይሁን። ሁልጊዜ ቅድመ እግዚአብሔር የሚገኝ የሚቆም ቅዱስ ገብርኤል ሊቀ መላእክት ለሰብአዊ ፍጡር ሁሉ የሚጸልይ፣ የሚለምን፣ ከእግዚአብሔር ጋር ከእግዚአብሔር ምሕረት ቸርነት እንዲወርድ የሚለምን ሊቀ መላእክት ነው እና የዚህን ታላቅ በዓል ለማክበር ከቅዱስ ገብርኤል ደግሞ በረከት ረድኤት ለማግኘት በዚህ አውደ ምሕረት የተሰበሰባችሁ ወገኖቻችን ሁሉ የሊቀ መላእክቱ የቅዱስ ገብርኤል በረከት ረድኤት ያሳድርባችሁ። እንግዲህ እግዚአብሔር አምላክ በቸርነቱ በዓለም ላይ ዓለምን እያንቀጠቀጠ የሚገኘውን ኮቪድ-19 ከዛ ሁሉ ሰውሮ በሌላው ዓለም እንደደረሰው፣ በሌላው ዓለም ብዙ አደጋ እንዳደረሰው በሀገራችን የፈራነውን ያህል ስላልሆነ፣ በእርግጥ መቼስ ሕይወታቸውን ያጡ ብዙዎች ናቸው። ነገር ግን ከሌላው ዓለም የተሻለ በመሆኑ፣ እንደሌላው ዓለም እልቂቱ በኢትዮጵያ ላይ ስላልደረሰ፣ በቅዱሳን ጸሎት፣ በሊቀ መላእክት በቅዱስ ገብርኤል አማላጅነት በሀገራችን ላይ በብዛት እንደ ሌላው ዓለም አለ፣ ሌላው ዓለም አልቀዋል። አሁንም እያለቀ ነው በዚህ በኮቪድ-19። እና ከዛ ሁሉ ከፈራነው መዓት ስላዳነን እግዚአብሔር አምላካችንን እናመሰግነዋለን። የሞቱትም ወገኖቻችን ሁሉ በዚሁ ምክንያትም ሆነ በልዩ ልዩ ምክንያት የሞቱትን እግዚአብሔር ነፍሳቸውን ይማርልን። እኛንም ደግሞ ከዚሁ እግዚአብሔር ይሰውረን። እግዚአብሔር የቅዱስ ገብርኤል ጸሎት፣ የቅዱስ ገብርኤል አማላጅነት ሁላችንንም ይጠብቀን። እና ዛሬ ያው ቅድም በብፁዕ አቡነ ያሬድ ትምህርቱን እንደተሰጠ ሁሉ ይሄ በዓል ታላቅ በዓል ነው። ብዙ ተአምራት የተሰራበት ነው። እግዚአብሔር አምላክ አምላክነቱን የገለጸበት ነው። አምላክነቱን የገለጸበት፣ አዳኝነቱን የገለጸበት፣ ኃያልነቱን የገለጸበት በዓል ነው ይሄ በዓል።
ናቡከደነፆር የተባለው ገናና ንጉሥ ብዙ ተአምራት አይቶበታል። በነ ዳንኤል፣ በነ ነቢይ ዳንኤል፣ በሠለስቱ ደቂቅ ብዙ ነገር አይቶበታል። ብዙ ነገር፣ ብዙ ተአምራት ተሰርተዋል። አስደናቂ የሆነ ተአምር ተሰርተዋል። እና ይህ በዓል ብዙ ነገር እዚሁ የሚታሰብበት ቀን ስለሆነ የሠለስቱ ደቂቅ እምነት ከእቶነ እሳት አድኗቸው እግዚአብሔርን ያመሰገኑበት፣ እምነታቸውን የገለጹበትና በእምነታቸው የዳኑበት ዕለት ነው። እምነት ታላቅ ነገር ነው ምዕመናን። እምነት አብይ ነገር ነው። በእግዚአብሔር ማመን፣ በእግዚአብሔር መማፀን፣ ጸሎት ማድረግ፣ በእምነት ጸንቶ መኖር፣ በሥነ ምግባር ታንጾ መኖር፣ መልካም የሆነውን ነገር ሁሉ ማድረግ መልካም ነገር ነው እና እነዚህ ሦስቱ ወይም ከዳንኤል ጋር አራቱ አማንያን በእምነታቸው ተማምነው፣ በአምላካቸው ተማምነው ወደ እቶነ እሳት ሲገቡ ምንም አልፈሩትም። ምንም አልፈሩትም። ምክንያቱም ጠንካራ የሆነ እምነት ስላላቸው እምነታቸው እንደሚያድናቸው፣ በእምነታቸው መሰረት እግዚአብሔር እንደሚያድናቸው ስላመኑ ወደ እቶነ እሳት ሲገቡ በምንም አይነት አልተጨነቁም። እንደ እምነታቸውም ያው በእቶነ እሳት ውስጥ እንደ ውሃ ዋና ሲዋኙ ውለው ንጉሡ ናቡከደነፆር እስከሚያደንቃቸው ድረስ ከዛ ከእቶነ እሳት ጨርቃቸው አልነደደ፣ የራስ ጠጉራቸው አልተነካ፣ ምንም አይነት ለውጥ ሳያሳዩ ከእቶነ እሳቱ ወጥተዋል። እንግዲህ ለስዕሌ ወይም ለምስሌ ካልሰገዳችሁ ታልቃላችሁ ብሏቸው ነበር ናቡከደነፆር። ለስዕሌ፣ ለጣዖት ካልሰገዳችሁ ማለት ነው። ለጣዖት ካልሰገዳችሁ ወይም ለእኔ ለማመልከው አምላክ ካልሰገዳችሁ በእሳት ውስጥ ትቃጠላላችሁ ብለዋቸው ነበር። እነሱ ግን እኛ ሰማይን፣ ምድርን፣ ባሕርን፣ የብስን፣ ሰውን፣ መላእክትን ሁሉ የፈጠረ አምላክን ነው እንጂ የምናመልከው አንተን አይደለም፣ ወይም አምላክህን አይደለም የምናመልከው። አንተ እንደኛ ሰው ነህ፣ አምላክህ ደግሞ ዋጋ የሌለው ሰው ሰራሽ ነው። ስለዚህ አንተ ለሰራኸው ጣዖት አንሰግድም፣ አንሰግድም። እንግዲህ ንጉሡ ናቡከደነፆር በጣም ኃይለኛ፣ ዓለምን በብዙ በስፋት የገዛ ንጉሥ ነበር እና እነሱም ጉዳይም አላሉትም፣ ጉዳይም አላሉትም። ምክንያቱም በእምነታቸው ተማምነዋልና። እኛ ሁላችን እምነታችንን አጽንተን ከያዝን፣ በአምላካችን ከተማመን፣ በሃይማኖት ጸንተን፣ በምግባር ተወስነን ከሄድን፣ በትእዛዙ ጸንተን፣ በእግዚአብሔር መንገድ ተጉዘን የተጓዝን እንደሆነ ያ እምነት ይረዳናል። ያ እምነት ያድነናል። ከብዙ መከራ ያድነናል። ከብዙ ችግር ያድነናል። አሁንም እናንተ በዚሁ በቅዱስ ገብርኤል አውደ ምሕረት ተገኝታችሁ ዛሬ ይህን በዓል በስፋት ያከበራችሁት እምነታችሁ ስላስገደዳችሁ ነው። እምነታችሁ ስላስገደዳችሁ ነው እንጂ ማንም አስገድዷችሁ፣ ማንም ጋብዟችሁ አይደለም። እምነታችሁ ነው የጋበዛችሁ። ስለዚህ ይህ እምነታችሁ ጸንቶ እንዲኖር ያስፈልጋል። አዎ፣ እምነታችሁ ጸንቶ እንዲኖር ያስፈልጋል። አማኝ ምንጊዜም ቢሆን ጠፍቶ አይጠፋም።
አማኝ ስራው የተቃና ይሆናል። አማኝ በሰላም ይኖራል። አማኝ የለመነውን ሁሉ ያገኛል ከአምላኩ። እና ከቅዱስ ገብርኤል በረከት ለማግኘት በየዓመቱ በዓመት ሁለት ጊዜ በዚህ በአሁኑ በታኅሳስ 19 እና በሐምሌ 19 እዚህ እየተገኛችሁ ከኢትዮጵያ፣ ከመላ ኢትዮጵያ እንደዚሁም ከውጭ ዓለምም ጭምር የገብርኤልን በዓል ለማክበር እንደምትመጡ እንደምትሳተፉ እናውቃለን። ይህም እናንተም ይህንን ዋጋ የምታገኙበት መሆኑን አምናችሁ በመምጣታችሁ ትመሰገናላችሁ። እግዚአብሔር ለሚለምነው የሚነፍገው ነገር የለም፣ የማይሰጠው ነገር የለም። አዎ፣ በእምነት ለሚለምነው የማያደርግለት ነገር የለም። ሁሉም ነገር ያደርግለታል እግዚአብሔር አምላክ። እነዚህ ሰለስቱ ደቂቅ የተባሉት ሰዎች በእቶነ እሳት ውስጥ ገብተው ሲዋኙ ንጉሡ አይቶ፣ እረ ለመሆኑ እኛ ወደ እሳት የከተትናቸው ሦስት ሰዎች አልነበሩም ወይ? አራተኛ ሰው በመካከላችሁ አያለሁ። ያ የማየው ሰው ደግሞ፣ ያየሁት ሰው ደግሞ የእግዚአብሔር ልጅ የሚመስል ነው። ምንድን ነው ብሎ መኳንንቱን መሳፍንቱን ሲጠይቃቸው፣ አዎ ወደ እቶነ እሳት የገቡት ሦስት ሰዎች ነበሩ፣ አሁን ግን አራት ሆነው ይታያሉ አሉት። እና ይህም ደግሞ መልአኩ ቅዱስ ገብርኤል ነው በመካከላቸው ገብቶ እሳቱን ነዲዱን ወደ ውሃ የለወጠላቸው በእግዚአብሔር ታዞ። ቅዱስ ገብርኤል እሱም ራሱ እኔ እኮ ገብርኤል ነኝ በእግዚአብሔር ፊት የምቆም አለው ለዘካርያስ። አዎ፣ እንግዲህ የነገረው ነገር ዘካርያስ ልጅ እንደሚወልድ ስለነገረው ለዚሁ ምልክት ምንድን ነው? ምንድን ነው ምልክቱ? እኛ አርጅተናል፣ እኔም ባለቤቴም አርጅተናል እና በምን ምክንያቱ ምንድን ነው ምክንያቱ የምናውቅበት ምክንያት ሲለው መልአኩ አይ እንግዲህ የነገርኳህ እኔ ገብርኤል የእግዚአብሔር ልዑክ ሁኜ ይህንን የምስራች እንድነግርህ ስላላመንክ ድዳ ትሆናለህ አለው። ቀጣው። ድዳ ትሆናለህ፣ መናገር አይቻልም፣ ይሄ ነገር እስከሚፈጸም ድረስ ድዳ ሆነህ ትሰነብታለህ ብሎ አለው። እና ይህን ደግሞ ያ ዘካርያስ እንግዲህ ከመቅደሱ ሲወጣ መቅደስ ውስጥ ነው እንደዚህ የሚለው እና የነገረውና መናገር አቃተው፣ መናገር አቃተው። ድዳ ሆኗል። ሚስቱ ኤልሳቤጥ ጸንሳ እስከምትወልድ ድረስ፣ ዮሐንስ መጥምቁ ዮሐንስ እስከሚወለድ ድረስ ድዳ ሆኖ ከርሟል። ስለዚህ ይሄ ታላቅ ቅጣት ነው። ተጠራጥረሃል። መጠራጠር መጥፎ ነው ወገኖቻችን። በእግዚአብሔር ማመን፣ በእግዚአብሔር ስናምን ፍጹም መሆን አለበት። በእግዚአብሔር ስናምን እምነታችን ፍጹም መሆን አለበት። መጠራጠር ካለ ብዙ ጉዳት ያደርሳል። ዋጋ የለውም፣ ዋጋ አልባ ይሆናል ነገር ሁሉ። እና እምነታችሁ የጸና እንዲሆን በእግዚአብሔር ያላችሁ እምነት ጠንካራ መሆን አለበት። ጸሎት በምትጸልዩበት ጊዜ ወይም በምንጸልይበት ጊዜ በታላቅ እምነት መሆን አለበት። አንቃዕዶ፣ ጥብዓት እና እምነታችን የጸና ካልሆነ ያ ጸሎታችን ላይደርስ ይችላል። የምንጠይቀውንም ነገር ላናገኝ እንችላለን። በእምነት ካልለመንነው፣ በጽኑ እምነት ካልለመንነው እምነታችን ላይሰራ ይችላል። ጥያቄያችን ላይሰራ ይችላል። ስለዚህ ምነው እንዲህ ብዬ ለምኜ ነበር፣ እንዲህ ብዬ ተማጽኜ ነበር፣ እንዲህ ብዬ በጸሎት ተማጥኜ ነበር፣ ምነው አልሰጠኝም ብሎ ማለት አይገባም ደግሞ። ምክንያቱም እግዚአብሔር ሕሊናችንን አይቶ ነው የሚሰጠውም የሚነሳው። የእኛ ሕሊና ቀና ሆኖ፣ ግልጽ ሆኖ፣ ጠንካራ እምነት ኑሮን የምናጣው ነገር የለም። ነገር ግን በመጠራጠር ወይም ደግሞ እምነታችን ቀዝቃዛ ሆኖ ጎደሎ ሆኖ ስንለምን ከቀረብን እግዚአብሔርን ማማረር የለብንም። አዎ፣ እናንተ እንግዲህ ወደዚህ እምነት፣ ወደዚሁ የቅዱስ ገብርኤል በዓል ለማክበር ስትመጡ፣ በዓመት ሁለት ጊዜ ስትመጡ ወይም በየአጠገባችሁ በየእሁዱ፣ በየበዓላቱ፣ በየአበይት በዓላቱ ወደ ቤተክርስቲያን በምትሄዱበት ጊዜ ጸሎት ትጸልያላችሁ። ያ ጸሎታችሁ የሚደርሰው እምነታችሁ የጸና እንደሆነ ነው። እምነታችን የጸና እንደሆነ ጸሎታችንን ይቀበላል፣ ጥያቄያችንን ሁሉ ይመልሳል ማለት ነው። ስለዚህም እናንተ ክርስቲያኖች፣ በክርስቶስ ክርስቲያን የተባላችሁት ክርስቲያኖች፣ በአምላካችሁ ያላችሁ እምነት ጠንካራ መሆን አለበት። ዝም ብሎ የላላ ወይም ጥርጥር ያለበት መሆን የለበትም እምነት። ሁላችሁም በዚሁ አውደ ምሕረት በረደን ሳትሉ፣ በዚህ ወራቱ ቀዝቃዛ ነው። በተለይ ደግሞ በዚህ በቁልቢ በጣም ይቀዘቅዛል። ይህም ራሱ በረደን ሳትሉ፣ ሳትሰቀቁ ሜዳ ላይ አድራችሁ አገልግሎት እስከሚያልቅ ድረስ ጠብቃችሁ በእምነታችሁ ጸንታችሁ በመቆየታችሁ ይህም ራሱ ዋጋ ይሰጣል። ይሄ እኮ ገድል ነው። በዚሁ ቅዝቃዜ ሌሊት ሙሉ አድራችሁ እስካሁን ድረስ ጠብቃችሁ እግዚአብሔር የሚሰጣችሁን በረከት እስክታገኙ ድረስ ጠብቃችሁ መታገሳችሁ በጣም የሚያስደንቅ ነው እና ይሄ ገድል ነው ራሱ። አዎ፣ ገድል ነው እና እግዚአብሔር ይቆጥረዋል ማለት ነው። እግዚአብሔር ይቆጥረዋል። ስለዚህ ቅድም አባ አፈወርቅ ሲናገሩ የማላገኝ መስሎኝ ስዕለት ገብቼ ነበር አለች ሴትዮ ነው ያለው። የማላገኝ መስሎኝ ተስያለሁኝ። እንግዲህ ስዕለት በምንሳልበት ጊዜ በደንብ አድርገን ተጠንቅቀን ነው መሳል ያለብን። ተጠንቅቀን ነው መሳል ያለብን። መቸኮል የለብንም። ላናደርገው ከሆነ የማንችለውን ከአቅማችን የሆነውን ነገር ሁሉ አለመሳል ነው። ከተሳልን ደግሞ መስጠት ነው። ከቀረ መጥፎ ነው። ከቀረ ሌላውን ይዞባችሁ ይጠፋል። ስለዚህ ስዕለትን በምትሳሉበት ጊዜ በደንብ አድርጋችሁ አጥንታችሁ ነው መሳል እንጂ ከተሳሉ በኋላ መጠራጠርና ሀሳብን መለወጥ አደጋ አለው። ስለዚህም ሁላችሁም ወደ ቅዱስ ገብርኤል አደባባይ በምትመጡበት ጊዜ ስዕለት የምትሳሉ ከሆነ የምትችሉትን በቀላሉ የሚሆነውን ነገር ላደርገው እችላለሁ ብላችሁ የምታምኑበትን ነገር ነው እንጂ መሳል፣ ከአቅም በላይ መሳል፣ እንደገና ደግሞ ሀሳብን መለወጥ ጥሩ አይደለም ለማለት ፈልጌ ነው። እና እግዚአብሔር አምላክ ኃያል አምላክ ነው። የአማልክት አምላክ ነው። የአማልክት ሁሉ ከአማልክት ሁሉ በላይ የሆነ፣ ተወዳዳሪ የሌለው፣ ከእሱ ጋር የሚወዳደር የሌለው አምላክ ነው። አምላካችን ኃያል አምላክ ነው። አምላካችን ብዙ ነገሮችን ያደርጋል። ለሚወዱት፣ ለሚያፈቅሩት፣ ለሚለምኑት ብዙ ቸርነት ይሰራል።
ይሄ ራሱ የሕይወታችን ራሱ፣ ሌላውን ትተን ሕይወታችን ራሱ የእግዚአብሔር ነው። ይሄ ሕይወታችን የእግዚአብሔር ነው። የፈጠረን እግዚአብሔር ነው። ሕይወቱን፣ ጤንነቱን፣ ሙሉ አካላትን ሰጥቶ እንድንንቀሳቀስ የሚያደርገው እግዚአብሔር ነው። አካላችን፣ ሕይወታችን ሁሉ የእግዚአብሔር ነው። ከእግዚአብሔር ያገኘነው ነው። በራሳችን አላገኘነውም። ስለዚህ እግዚአብሔር በዚህ ምድር ላይ ሲያስቀምጠን በሱ አምነን አምላክነቱን፣ አዳኝነቱን፣ ፈጣሪነቱን አምነን ተቀብለን እሱን በማምለክ ትእዛዛቱን በመፈጸም መኖር ይገባናል። አዎ፣ ወደዚህ ወደ ስዕለት፣ ወደ ጸሎት፣ ወደ ቅዱስ ገብርኤል በዓል በምትመጡበት ጊዜ ከዚህ ምንድን ነው ገብይታችሁ የምትሄዱት? ምንድን ነው ይዛችሁ የምትሄዱት? ያው ከእግዚአብሔር ጋር ተገናኝታችሁ በጸሎት ከእግዚአብሔር ጋር ተነጋግራችሁ ነው የምትሄዱት። ከዚህ የምታገኙት ዋጋ እንግዲህ ከእግዚአብሔር የሚሰጠውን በጸጋ ለእኛ የሚሰጠውን ነገር ሁሉ እንደምናገኝ አምነን ነው የምንመጣው። እንዲሁ በከንቱ አይደለም። እና እግዚአብሔር አምላክ እንግዲህ በቸርነቱ በረድኤቱ ይጠብቀን። የሊቀ መላእክቱ የቅዱስ ገብርኤል በረከት ረድኤት ያሳትፈን። አሜን። ሀገራችንን ሰላም ያድርግልን። አሜን። እግዚአብሔር አምላክ ቸርነቱን ስጦታውን አያስቀርብን። አሜን። ጤንነታችንን ይጠብቅልን። አሜን። ልጆቻችሁን ያሳድግላችሁ። አሜን። የምትፈልጉትን ነገር ሁሉ ከእግዚአብሔር እንድታገኙ በንጽህና ሁናችሁ ያለ ጥርጥር ወደ እግዚአብሔር የምትለምኑትን ሁሉ ደግሞ እግዚአብሔር ይስጣችሁ።
አሜን።
እግዚአብሔር በረድኤቱ ይጠብቀን። በዓሉን በዓለ ፍስሐ ወሐሴት ያደርግልን።
አሜን።
እግዚአብሔር አምላክ አገልግሎታችንን ይቀበልልን።
አሜን።
ሊቃውንተ ቤተ ክርስቲያን ትናንትና ጀምረው እስከ ዛሬ ጠዋት ድረስ ያውና አሁንም ገና አላለቀም ጸሎቱ፣ ገና ቅዳሴው ገና ነው እና ያንን ሁሉ የእግዚአብሔር ቃል ሲያዘምኑት ያደሩት ሊቃውንትን እግዚአብሔር ዋጋቸውን ይስጣቸው።
አሜን።
እግዚአብሔር ይጠብቃቸው። እግዚአብሔር ይጠብቅልን። ሁላችሁንም እግዚአብሔር ይጠብቃችሁ።
አሜን።
እግዚአብሔር በሕይወት ይጠብቃችሁ። ለሚመጣው ዓመት በሰላም ያድርሰን።
አሜን።
አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ በደላችንን ይቅር በለን፣ እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና፣ ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን።
እንግዲህ ጸሎት ይደረግ የሚል ሐሳብ ቀርተዋልና እውነትም በዚህ የተሰበሰበው ሕዝብ በጥብዓት በቅዱስ ገብርኤል አደባባይ ሆነን ጸሎት ብናደርግ አይከፋም። ለሀገራችን፣ ስለ ሀገራችን ሰላም፣ ስለ ራሳችን፣ ስለ እያንዳንዳችን ሕይወት ብንጸልይ እግዚኦ ብንል ጥሩ ነው። የሚመራ ሰው ይቀር። የሚመራ ሰው።
ድንግል ወላዲተ አምላክ ሞገሰ መስቀሉ ሀብተ ረድኤቱ ወስረ ይርሐቅ እምኔነ ወእምነ ኩልክሙ እስከ ለዓለም። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን። ኦ አምላክ፣ ኦ አምላክ፣ ኦ አምላክ፣ ኦ ክርስቶስ፣ ኦ ክርስቶስ፣ ኦ ክርስቶስ። ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ስምዓነ አምላክነ ወመድኃኒነ። ስምዓነ አምላክነ ወመድኃኒነ። ስምዓነ አምላክነ ወመድኃኒነ። እግዚኦ መሐረነ ክርስቶስ።
አቤቱ አምላካችን ሆይ ጸሎታችንን ተቀበልልን። አቤቱ ለሀገራችን ሰላምን ለሕዝቦቿም ፍቅርና አንድነትን ስጥልን። ሰላማዊ በዓል እንዳደረክልን ሁሉ ለሚመጣውም ዓመት በሰላም አድርሰን። ምህላችንን ጸሎታችንን ተቀበልልን። አቡነ ዘበሰማያት።
አምላክነ ወመድኃኒነ ኢየሱስ ክርስቶስ ካህን ሊቀ ካህናት ሰራዬ ኃጢአት ወመፍቀሬ ንስሐ ዘወሀቦ ሥልጣን ለአበዊነ ሐዋርያት ወለእለ ሰረየ ኃጢአተ ዓለም ይስረይ ለክሙ ኃጢአተ ዘገበርክሙ ንኡስክሙ እስከ ይእዜ። አበው ቀሳውስት ወአኀው ዲያቆናት አግብርተ ወአእማት በበስምክሙ ኩኑ ፍቱሓነ ወንጹሓነ ይረስየኒ ወይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። በሐልዮ በነቢብ በገቢር የሠራነው ማእሰረ ኃጢአት እግዚአብሔር ይፍታ።
የአንገት ማተቤ እንዳትበጠስ ዘመኑ ከፍቷል ገብርኤል ድረስ።
እሳት አቅርቦ ባየው ጠላቴ
እንዳልክድ ፈራሁ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማኅበር በወንድማችን የኔነ ተስፋዬ አስተባባሪነት በ2 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
ማህበራችን የሚያከናውናቸው የነፍስ ስንቅ የሆኑ በርካታ ተግባራቶች አሉ። አገልግሎቶቻችን፦
አረጋውያንና ሕፃናትን በወር 20 ዶላር መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን፣ ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን፣ ሕፃናትንና ተማሪዎችን በቋሚነት በወር 20 ዶላር፣ በዓመት 240 ዶላር እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማህበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡንም የቅዱሳን አባቶች የተጋድሎ ዜናን ለማድመጥ፣ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን፣
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።